ነጋዴ ነው፣ ፊኛ ይሸጣል። ገበያ ቀዝቀዝ ሲልበት ፊኛዎቹን ይነፋና ወደ ሰማይ ሲለቃቸው በአካባቢው የሚያልፉ ሕፃናት ከፍ ብለው የሚወጡትን ፊኛዎች ያዩና አባዬ ይህን ፊኛ ግዛልኝ፣ እማዬ ይህን ፊኛ ግዢልኝ እያሉ ቤተሰቦቻቸውን ያስቸግራሉ። ከዛ የቀዘቀዘው ገበያው መልሶ ይደራል። የሆነ ቀን ግን ይሄን እያደረገ የሆነ እጅ ከኋላው ልብሱን ጎተተው። ዞር ብሎ ሲያይ ሕፃን ልጅ ነው። ሕፃኑ ወደ ሰማይ የሚወጡትን ፊኛዎች እያመለከተ በኮልታፋ አንደበቱ ጥቁር ፊኛ ግን እንደዚህ ከፍ ብሎ መውጣት ይችላል ብሎ ጠየቀው። ነጋዴው በጥያቄው እየተገረመ መለሰ፣ ፊኛውን ወደ ላይ ከፍ ብሎ እንዲወጣ የሚያደርገው በውጭ ያለው ቀለሙ አይደለም፣ በውስጡ የተሞላው አየር ነው አለው። ውጭህን አይተው የሚገምቱን ሰዎች አትፍረድባቸው። ማወቅ ያለብህ ግን ከፍም ዝቅም የሚያደርግህ ውስጥህ ያለው አመለካከት ነው።
የእናንተው ምርጥ ጓደኛ።
ከለውጡ በፊት ነው። የሚሊኒየም አዳራሽ በሰው ተሞልቷል። የጊዜው ሀያላን ደግሞ በቦታቸው ተሰይመዋል። ብሶት፣ ጭቆና፣ እስር ያንገበገበ ወጣት መድረክ ላይ ወጣና ጅርቱ አላችሁ እያለ የሞተ በሚቀሰቅስ ወኔው መዝፈን ሲጀምር አዳራሹ በአንድ እግሩ ቆመ።
Kaafadhu farda kee lolii አራት ኪልoof situ aanee.
በታሪክ ከማይረሱ ወርቃማ ጊዜያት አንዱ ይሄ ቅጽበት ነው። ኢትዮጵያ ምድር ላይ በወጣትነታቸው ተጽዕኖ ከፈጠሩ ጥቂት ሰዎች አንዱ እሱ ነው። ታውቁታላችሁ፣ ሀጫሉ ሁንዴሳ ይባላል። የሚዘፍንበት ቋንቋ ባይገባህ እንኳን ሁኔታና ድፍረቱ ብቻውን ደምህን ያሞቀዋል፣ ከተኛህበት ያባንንሃል። ኔልሰን ማንዴላ ደፋር ማለት የማይፈራ አይደለም፣ ግን ፍርሃቱን ፊት ለፊት የሚጋፈጥ ነው ይለናል። ምንም ነገር የሚያስፈራህ መሞከር እስክትጀምር ነው። መለወጥ ከፈለክ ግን አሁኑኑ ጀምር። ሰውየው ውሃ ከተመሳሳይ ቦታ በሁለት ብርጭቆ ቀዳና አንደኛውን ለይቶ መራገም ጀመረ። አንተ መጥፎ፣ ጎጂ፣ ለሰው የማትጠቅም፣ የተረገምክ እያለ ስድቡን አወረደው። ሁለተኛውን ውሃ ደግሞ ለብቻው ለይቶ አንተ መልካም፣ የተባረክ፣ ለሰው የምትጠቅም እያለ ማመስገን ጀመረ። ከዛ ላብራቶሪ ወስዶ molecular አቀማመጣቸውን ሲያይ በሚገርም ሁኔታ የመረቀው ውሃ ክሪስታል ወይም ለፍጹምነት የቀረበ ውስጣዊ አቀማመጥ አለው። የሰደበውን ደግሞ ሲያየው ደፍርሷል። አቀማመጡ ቅርጽ የለውም። ቢጠጣ እንኳን ሊያሳምም ይችላል። ተመራማሪው ምን ብሎ ደመደመ መሰላችሁ? ክፉ ሲናገሩን ከማዘን አልፈን ጤናችን የሚጎዳው ወይ ደግሞ ደስ የሚል ነገር ስንሰማ ሰውነታችን ጤናማ የሚሆነው 70% ውሃ ስለሆንን ነው አለ። ባለ research ኡ ዶክተር ኢሞቶ ይባላል። ይህን ጥናት ከዓመታት በፊት ለ dorm ጓደኞቼ ስነግራቸው መሳቂያ አድርገውኝ ነበር። መልካም ማሰብ ቢያቅትህ እንኳን ለራስህ ስትል ፈጣሪህን አመስግን። 10ዎቹን ጀምረን እስክንጨርስ እንዴት በምን ሁኔታ እንዳለፈም አናውቀው። 20ዎቹን ስንጀምር ሁሉን ነገር ሞክረን ሁሉን ነገር ሆነን ከየት ወዴት እየሄድን እንደሆነ እንኳን ሳናውቀው 30ው ከች ይላል። 30 ትንሽ ብስለት ስለምትሰጥህ ሚስት፣ ትዳር፣ ልጆች፣ እርጅና እንደሚመጡ ስለምታስብ ገንዘብ ላይ ትሮጣለህ። 10ና 20ዎቹ ላይ ግን ምን ስሰራ ነበር ብለህ ራስን ሁሉ ትጠይቃለህ። 40ው ከች ሲል ደረት ጠበብ፣ ሆድ ሰፋ፣ ቦርቀቅ ማለት ስለሚጀምር ጭፈራ የደስታ ምንጭ መሆኑ ይቀርና slow ዘፈን ይመስጥሃል። የተረጋጋ ነገር ትወዳለህ። 50ዎቹ ላይ ጓደኞችህ የልጅ ልጆች ማየት ይጀምራሉ። አንተም ያን ያህል ደስተኛ ባትሆን ልጆችህን ትድራለህ ወይ በልጅ ልጅ ትደሰታለህ። 60ዎቹ ላይ ሙዚቃ ባዶ ጩኸት ይሆንብሃል። ጸጥታ፣ ከቤተሰቦች ጋር ማሳለፍ ለአንተ ትልቅ ትርጉም ይኖረዋል። ይሄ ሁሉ ግን እድሜውን ከሰጠህ ነው። 70ዎቹ ላይ ጡረታ ትወጣለህ፣ ግን ትቆጫለህ። 20ዎቹ ላይ 30ዎቹ ላይ ምን ሳደርግ ነበር ትላለህ። አብዛኛው ሰው ጋር እየተመሳሰልክ እንደሆነ ከተሰማ ቆም ብለህ ማሰብ አለብህ። ኮሌጅ ምሩቅ ነው። አባቱ መንገድ ዳር ትኩስ ምግብ ይሸጣሉ። አልተማሩም፣ ምንም ማንበብ አይችሉም። ሬዲዮም ቲቪም ሰምተውም አይተውም አያውቁ። ግን በሚገርም ጥራት ትኩስ ምግብ ሰርተው በደንብ ይሸጣሉ። ገበያው ደራ፣ ትርፋቸው ጨመረ። ምግብ ቤታቸውን አሳደጉ፣ ማሽኖች ገዙ፣ ሰራተኞች ቀጠሩ። በቅርቡ ከኮሌጅ የተመረቀው ልጃቸው ሳይቀር አብሯቸው መስራት ጀመረ። አንድ ቀን የተማረ ልጃቸው አባዬ ከፊት ለፊታችን ስለሚመጣው የኢኮኖሚ ውድቀት ሰምተሃል እንዴ? አባት አይ አልሰማሁም ልጄ፣ እስኪ ንገረኝ። ዓለም በኑሮ ውድነት እየተሰቃየች ነው። የሀገራችንማ የባሰ ነው። እኛም እንዳንቸገር መዘጋጀት አለብን። አባት የተማረ ልጃቸው መረጃ ወሳኝ እንደሆነ አምነዋል። በቀጣዩ ቀን ሰራተኞቻቸውን ቀነሱ። ያዘዙትን የምግብ ጥሬ ዕቃዎች ሰረዙ። ደንበኞች ሸሹ። ገቢ ጠፋ። ልጃቸውን ጠሩና ልጄ ልክ ነህ፣ እውነትም የኢኮኖሚ ውድቀት ላይ ነን። አታይም የኔ ስራ ራሱ ቆመ እኮ። ይሄ እንደሚሆን ቀድመህ ስለነገርከኝ ደስ ብሎኛል አሉት። የተማረው ልጃቸው ያን ባይነግራቸው የት እንደሚደርሱ አስብ። ከተማርክ አይቀር ብርሃን መሆን አለብህ። ጨለማውን መራገምማ ማን ያቅተዋል? እዚህ ግባ የሚባል ተጫዋች አይደለም፣ ግን ልምምድ እየመጣ ይሰራል። አባቱ ራቅ ብለው ቁጭ ይላሉ። የሆነ ቀን ግን ከልምምድ 4 ቀን ጠፋ። ከዛ ወደ ሜዳ ሲመጣ የእሱ ቡድን ወሳኝ ግጥሚያ ነበረው። አሰልጣኙ ጋር ሄደና ዛሬ ገብቼ ካልተጫወትኩ ሞቼ ይገኛል አለ። አሰልጣኙ በንቀት የትም የምትችለውን ነው፣ አላውቅህም እንዴ? አንተን አስገብቼ ቡድኔን አላዋርድም፣ በል ዞር በል አለው። ልጁ ግን ምን እንደተማመነ አይታወቅም፣ ልመናውን አላቆም አለ። አሰልጣኙ ቢመራው እሺ ብሎ አንድ እድል ሰጠ። ቡድኑ አሸነፈ። እሱ ጎሎች አገባ፣ ኮከብ ሆኖ አመሸ። አሰልጣኙ ደነገጠ። እኔ በህይወቴ እንዲህ ተገርሜ አላውቅም። እንደማትችል ነበር የማውቀው። ዛሬ ምን ተገኝቶ ነው? ልጁ አይኑን ባያቀረረ መለሰ። አባቴ ስለሚያየኝ ነው አለ። አሰልጣኙ ዞር ዞር ብሎ ሲያይ ማንም የለም። ይበልጥ ግራ ተጋባ። ልጁ ግን ቀጠለ። አባቴ ለልምምድ ይመጣ ነበር፣ ግን አይኑ ስለማያይ እኔም ከልቤ አልጫወትም ነበር። ከ4 ቀን በፊት ግን ሞተ። ዛሬ ከላይ ሆኖ እንደሚያየኝ እርግጠኛ ሆኜ ነው እንደዚህ የተጫወትኩት አለ። በዙሪያ ካሉ ሰዎች ያነስክ የመሰለ የሚያበረታ ምክንያት አጥተህ እንጂ ሰነፍ ስለሆንክ አይደለም። ምክንያትህን ፈልገው ወዳጄ። አንተ እኮ አንደኛ ነህ ሳይሉኝ የዓለም ቁጥር አንድ ተጫዋች እንደሆንኩ አስቀድሜ አውቅ ነበር ይለናል የምድራችን ታላቁ አጥቂ ክርስቲያኖ ሮናልዶ። ጠቅላይ ሚኒስትር ከመሆኔ በፊት የኢትዮጵያ ንጉስ እንደመሆን እናቴ በህልሟ እኔ በእውኔ ጠንቅቄ አውቅ ነበር ይለናል የወቅቱ መሪ ዶክተር አብይ አህመድ። ዓለም ሳይዘምርልኝ ማንም ሳያደንቀኝ I am the greatest፣ እኔ ታላቅ ነኝ እለው ነበር ራሴን ይለናል ያለፈው ክፍለ ዘመን ቁጥር አንድ ስፖርተኛ መሐመድ አሊ። ማንም ዞር ብሎ ሳያየኝ በፊት ለራሴ ከአንተ ጋር መስራት የማይፈልግ actor የለም ብዬ የ10 ሚሊዮን ዶላር የውሸት ቼክ ፈርሜ በኪሴ ይዤ ዞር ነበር ይለናል አስገራሚው ተዋናይ ጂም ኬሪ። ከምኖርበት ወሊሶ አዲስ አበባ ልገባ ስሞክር አጎቴ ይዞ እየጠፈጠፈ ወደ ቤት መለሰ። ግን ትልቅ ሙዚቀኛ እንደመሆን ስለማውቅ በማግስቱ ጠፍቼ አዲስ አበባ ገባው ይለናል የኢትዮጵያ የሙዚቃ ንጉሥ ጥላሁን ገሰሰ። በዚህ ዓለም ጠይቆ ያላገኘ ዘርግቶ ያልዘገነ ስኬታማ ሰው የለም። እኔ ታላቅም ድንቅም እንደሆንኩ አውቃለሁ። እናንተስ እንዴት ነው ራሳችሁን የምትገልጹ? Comment አድርጉ። ከዓመታት በኋላ የጻፋችሁትን comment ታዩን ማንም ሳይመሰክርልኝ ማን እንደሆንኩ ራሴ አውቅ ነበር ትላላችሁ። ገና 9ኛው ኪሎ ሜትር ጋር ሲደርስ የጉልበቱ መገጣጠሚያ ተጎዳ። ማቆም ነው ያለበት። ግን ምን እንደተማመነ አይታወቅም። ህመሙን ዋጥ አድርጎ ጉልበቱ ላይ ጨርቅ ጠምጥሞ እያነከሰ መሮጥ ጀመረ። አስቡት፣ ውድድሩ የ42 ኪሎ ሜትር ማራቶን ነው። ሩጫው አለቀ። ኢትዮጵያዊው ማሞ ወልዴ አሸነፈ። የቀሩትም አሸናፊውን ተከትለው ገቡ። ሰዎች ወደ የቤታቸው ተበተኑ። ፀሐይ ጨለመች። እሱ ግን እየሮጠ ነው። ውድድሩ ካለቀ ከ3 ሰዓት ተኩል በኋላ መጨረሻው ጋር ደረሰ። ሰዎች ጉድ አሉ። ካሜራማኖች ተሰበሰቡ። አንድ ጋዜጠኛ ጠጋ አለና ምን አስበህ ነው እንዲህ ተጎድተህ ውድድሩን የጨረስከው አለ። ሯጩ ከህመምና ድካሙ ጋር እየታገለ መለሰ። አገሬ ላከችኝ እንድጀምር ብቻ አይደለም እንድጨርስም ነው አለ። ስቴቨን አክዋሪ ይባላል። በስፖርት ዓለም መቼም የማይረሳ ወርቃማ ታሪክ ጻፈ። ጓደኞቼ ቀደሙኝ፣ ከሰው አነስኩኝ፣ የትም አልደርስም ብለህ ልፋትህን እንዳታቆም። ምክንያቱም ፈጣሪ ወደዚህ ምድር የላከህ እንድትጨርስ እንጂ እንድትጀምር ብቻ አይደለም ወዳጄ። ዛሬማ ጉድ ነው የምሰራቸው እሳቸውን ብሎ አዋቂ አለና ከጓደኛው ጋር ሊፈትናቸው ሄደ። እኚህ ሰው የትኛውንም ጥያቄ የሚመልሱ አሉ የተባሉ የዘመኑ ጠቢብ ናቸው። ልጅ መዳፉ ውስጥ ትንሽዬ ወፍ ይዟል። ሊሸውዳቸው አስቦ ቀረብ አለና አባቴ እርሶ ጠቢብ ከሆኑ ይሄን ጥያቄ መልሱልኝ፣ እጄ ውስጥ ያለችው ወፍ በሕይወት አለች ወይስ ሞታለች አላቸው። ጠቢቡ ሰው ምንም ሳያመነቱ መለሱ። የኔ ልጅ በሕይወት አለች ብልህ እዛው በመዳፍህ ጭምቅ አድርገህ ትገላታለህ። ሞታለች ብልህ ደግሞ እጅህን ዘርግተህ እንድትሄድ ትፈቅድላታለህ። ሕይወትም ሞትም በእጅ ነው አሉ። አንተም ህልምህን ለመኖርም ለመግደልም ስልጣን ተሰጥቶሃል። የምድራችን እጅግ ውድ የሚባል መኪና ቢኖርህና ከፊቱ ሁለት ፈረሶች በገመድ አስረህ ብታስጎትተው መኪናው ሊንቀሳቀስ ይችላል፣ ግን የትም አትደርስ። ነገር ግን ቁልፉን አስገብተህ ብታስነሳው የፈለክበት ቦታ በፈለግከው ፍጥነት ያደርሳል። መኪናው አይምሮህ ነው፣ ቁልፉ አመለካከትህ ነው። ወዳጄ የፈለክበት ያደርሳል። ምንም የጎደለህ ነገር የለም። ፈጣሪ የሰጠህን ካልተጠቀምክበት ግን ውዱ መኪናህን በፈረስ እየጎተትከው ነው።